ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እና ዛሬ አንድ ፕሮግራም ይዤላችሁ ቀርቤያለሁ። በተለይም ከትናንት ወዲያ፣ ከ2 ቀን በፊት ማለት ነው፣ በቲክቶክ ስገባ ሙስሊሞች ወገኖችን ያጣድፏቸው ነበር። ያም ደግሞ መጽሐፍ ቅዱስ ይቃረናል፣ መጽሐፍ ቅዱሱ የተጣረሰ ነው፣ አምላካችሁ እግዚአብሔር ቁጥርን መቁጠር አይችልም፣ እንኳን መፍጠር ነውና መቁጠርም አይችልም የሚል አንዳንድ ሐሳብ እያወራጩ ክርስቲያኖችም መልስ ሲሰጡ ነበር። በመጽሐፍ ቅዱስ የቁጥር መጣረስ ቢኖርም መቃረን ቢኖርም መዳናችን አይለውጠውም የሚል ነው መልስ የነበረው አብዛኛውን የወንድሞችና እህቶች። እኛ የምንድነው በክርስቶስ ስራ ነው። ስለዚህ መጽሐፍ ቅዱስ ላይ የቁጥር መጣረስ የቁጥር አለመጣጣም ቢኖርበትም፣ የቁጥር ግዝፈት ቢኖርበትም፣ የቁጥር ግድፈት ቢኖርበትም፣ የቁጥር መቃረን መጣረስ ቢኖርበት ያ የእኛን ማዳን እንትን አይለውም የሚል ነው። በእርግጥ እውነት ነው። በቁጥር አንድንም፣ በቁጥር አንድንም። በመጽሐፍ ቅዱስ በተቆጠሩት ቁጥሮች 6 ቀን፣ 7 ቀን፣ 10 ቀን፣ 20 ቀን በሚለው እኛ በዛ አንድንም። ምንድነው? በክርስቶስ ነው። ግን መጽሐፍ ቅዱስን አሁንም ለእናንተ ልነግራችሁ የምፈልገው መጽሐፍ ቅዱስ አይቃረንም፣ አይጣረስም። መጽሐፍ ቅዱስን ስለማያውቅ ነው እንጂ ሰው፣ ሰይጣን ደግሞ መጽሐፍ ቅዱስን ግራ ለማጋባት ስለሚጠቀምበት ነው። ስለዚህ ዛሬ የያዝኩትን ይሄ የግሪክ እንትን ነው፣ የያዝኩትን እንትን ይዤ ቀርቤላችኋለሁ። ይህ በዶክተር ሻቢር አሊ፣ ዶክተር ሻቢር አሊ ተብለው የሚጠሩ እኒህ ናቸው የጻፉት። በእርግጥ እሳቸው የወሰዱት ክርስቲያን ነን ከሚሉ ከነበሩ መጽሐፍ ቅዱስ እሳቸው ናቸው። ይህንን አሁን ማነብላችሁን የጻፉት ዶክተር ሻቢር አሊ ተብለው ይጠራሉ። Let the Quran Speak፣ ቁርአን ትናገረን የሚል ፕሮግራም ያላቸው የዘነጡ፣ ጺማቸውን ያስረዘሙ፣ በጺማቸውና በእንትናቸው እንትን የሚሉ የተከበሩ ዶክተር ሻቢር አሊ ናቸው። የሰሜን አሜሪካ የእስልምና ተጠሪ ናቸው። በሰሜን አሜሪካ ልጃቸው ናት፣ ዶክተር ሳፍያ ትባላለች። ዶክተር ሻቢር አሊና Let the Quran Speak፣ ቁርአን ይናገረን የሚል ፕሮግራም ያላቸው አሁን እያረጁ እያፈጁ ነው። ወጣት በነበሩበት ጊዜ ነው እንትን ያደረጉት። ይሄ ነው ዶክተር ሻቢር አሊ ነው አሁን እኔ ማነብላችሁ። እና ምንድን ነው የሚለው? Of the Israelites who were freed from Babylonian captivity፣ ከባቢሎን ከምርኮ የተመለሱ፣ how many were the children of ፋክራ፣ የፋክራ ሞዓብ ልጆች ስንት ነበሩ? 2812 እዝራ፣ መጽሐፈ እዝራ 2:6 ላይ 2812። መጽሐፈ ነህምያ ላይ ደግሞ ነህምያ 7:11 ላይ ደግሞ 2818። እንዴ ምን ነው ተጣረሰ? 12 ይላል፣ የኛው 18 ይላል። How many were the children of Zattu? የዛቱ ልጆች የተመለሱት ስንት ነበሩ? 945፣ 945 እዝራ 2:8 ላይ፣ 845 ነህምያ 7:13። ስለዚህ ቁጥሩን ስታዩት ምን ይላል? ይፋለሳል፣ ይፋለሳል። How many were the children of Azgad? የአዝጋድ ልጆች ስንት ነበሩ? 1222፣ 1222 እዝራ 2:12። 2322፣ 2322 እዝራ ነህምያ 7 ነው። እንግዲህ ይሄ ነው፣ ይቀጥላል። በጣም ብዙ ቁጥር ነው ያለው። ይህን እያመጣ እያመጣ ነው የሚለው። ይህን እያመጣ የእዝራንና የማንን የነህምያን መጽሐፍ ያወዳድራል። እንግዲህ እንዴት አድርጋችሁ እንደምታገኙ ነው ዛሬ ማሳያችሁ። እስራኤላውያን ሲመለሱ ከምርኮ ሲመለሱ when did Ezra return?
from exile? ከምርኮ እዝራ የተመለሰው መቼ ነው ያልን እንደሆነ፣ እዝራ የተመለሰው መቼ ነው ያልን እንደሆነ 500፣ ይኸው ቁጥሩን ይታያችሁ እንደሆነ በ538 ዓመተ ዓለም ነው። በስንት እዝራ የተመለሰው? በ538 ዓመተ ዓለም ነው። ዓመተ ዓለም እየቀነሰ እየቀነሰ ወደ ዜሮ ይመጣል። እሺ፣ በስንት ነው የመጣው? በ538። ስለዚህ የመጀመሪያ የመጣው ከነህምያ በፊት የመጣው ማን ነው? እዝራ ነው። ከነህምያ በፊት ቀደም ብሎ ከባቢሎን ምርኮ ሰዎችን ይዞ መጀመሪያ የመጣው ማን ነው? እዝራ ነው። እዝራ ነው። እዝራ ነው። Okay፣ በስንት ጽፈህ ያዝ። በ500፣ ጽፈሽ ያዥ። በ538 ዓመተ ዓለም። Okay፣ ሸህ ጉግል ይነግረናል። ሸህ ጉግል ከዛ ሸህ 10 እጅ ይሻላል። ከሙስሊሞች ሸህ፣ ከሙስሊሞች አጭበርባሪ ሸሆች ሸህ ጉግል እጅግ የላቀ ነው። Okay, when did Nehemiah return from exile? ነህሚያ ከእንትን የተመለሰው መቼ ነው? ነህሚያ ነው። ቆይ ቆይ፣ እንደገና እንትን ልበለው። ጉግል ዞረበት፣ ይዞርበታል አንዳንዴ። Return to build Jerusalem when, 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 when? መቼ ኢየሩሳሌምን እንዲገነባ የተመለሰው መቼ ነው? 445 ዓመተ ዓለም ነው። በ444 ይሄ ነው የመጣው በ444 ነው። 445 እንትን አለ። በ444 ዓመተ ዓለም ነው የመጣው። ወርዶ ማለት ነው። ምን ያህል ጊዜ ቆይቷል? ወደ 98 ነው ምናምን ዓመት ልዩነት አለው። ስለዚህ እዝራ የመጣው ቀደም ነው። የእዝራ መጽሐፍ የተጻፈው ቀደም ነው። ከዛ በሁለተኛው ዙር የመጡት እነማን ናቸው? የነህሚያ group ነው። እና በተለያየ ዘመን ያለውንን መጽሐፍ አንድ ላይ አድርጎ ይሄ ነው። ሰይጣን እንደዚህ ነው። ሰይጣን ብዙ የአሜሪካ ክርስቲያኖች በተለይም ደግሞ ዩቱብ ላይ ይሄን ባስቀመጠው ስታየው እንዴ እንደዚህ የተቃረነ መጽሐፍ እኛ አይተን አናውቅም። ስናነበው ስናነበው የኖርነው የእግዚአብሔር ቃል ነው ብለን ይህን ያህል ተቃርኗል፣ ተቃርኗል፣ ተጫወተባቸው፣ ተጫወተባቸው። ስለዚህ ነህሚያ የተጻፈው በጣም በጣም ቀደም ብሎ ነው። ከዛ በኋላ ማን ነው የመጣው? እዝራ ነው የመጣው። ማለት እዝራ ቀደም ብሎ ነው፣ ይቅርታ፣ እዝራ ቀደም ብሎ ነው። ስለዚህ አንድ ላይ ማስቀመጥ አንችልም። አዎ እንትኖች አንድ ናቸው። የዛቱ ይሄ የ tribe ኡ ወይም ደግሞ የጎሳው የእንትኑ መሪ አንድ ነው። ከፍለው ልጆቹ በነህምያ ቀደም ብለው መጡ። የእሱ የልጅ ልጆች ደግሞ ከፍለው ቀደም በእዝራ መጡ፣ ከፍለው ደግሞ በነህምያ መጡ። ቀደም ብለው መጡ ከፍሎ አሁን ለምሳሌ በ tribe ማለት ነው፣ በጎሳ የተከፋፈለ ነው። በዛን ወቅት የነበሩት በባቢሎን ታላላቅ የጎሳ መሪዎች ተብለው ከሚጠሩት አንዱ ዛቱ ነው፣ አዝጋድ ነው፣ አዲን ነው። እነዚህ እነዚህ ናቸው። እና ግማሾች ልጆቻቸው ቀደም ብለው ከማን ጋር መጡ? ከነህሚያ ጋር መጡ፣ ከእዝራ ጋር መጡ። ከዛ በ444 ዓመተ ዓለም ከማን ጋር የቀሩት መጡ? የቀሩትና የተወለዱት ከዛ በኋላ በባቢሎን የነበሩት ከነህሚያ ጋር መጡ። ስለዚህ ሁለቱን በተለያየ ዘመን የነበሩ መጽሐፍት አንድ ላይ አድርጎ ቁጥር ይሳሳታል፣ ይሄ እንደዚህ እንደዚህ ብሎ ማስቀመጥ የሰይጣን ስራ ነው። ሰይጣን ነው እንዲህ አድርጎ እንትን የሚለው። ይሄ የሰይጣን ስራ ነው። ብዙዎችን ሰዎች አሳስቷል። እናንተ እንዳትሳሳቱ፣ እንዳትሸወዱ ታሪኩን ማወቅ፣ መጽሐፍ ቅዱስ የተጻፈበትን ማወቅ እንጂ ዝም ብሎ የዛቱ ልጆች ስለተባለ፣ የዛቱ ልጆች የእስራኤል ልጆች ተተባለ በሁሉ ጊዜ የእስራኤል ልጆች፣ የእስራኤል ልጆች፣ የእስራኤል ልጆች ይባላል። የአሮን ልጆች ከተባለ የአሮን፣ የአሮን፣ የአሮን እያለ ይመጣል። ግን በተለያየ ዘመኑን ማወቅ ተገቢ ነው። ይህ የእግዚአብሔር ቃል አይጣረስም። የእግዚአብሔር ቃል በምንም አይቃረንም። ይህንን ሁለት ቁጥር በአንድ ላይ ማስቀመጥ፣ በብዙ ዘመናት የሚለያዩትን ቁጥሮች በአንድ ላይ ማስቀመጥ ይሄ የሰይጣን ስራ ነው። ሞኞችን ያታልላል፣ አታልሏል፣ ብዙዎችን አታልሏል። የእግዚአብሔር ቃል ይቃረናል ያለው ማን ነው? ሸይጣን፣ ሸይጣን ነው። አላህ ነው እንደዛ የሚለው። አላህ የአላህ መንፈስ ነው የእግዚአብሔርን ቃል ይቃረናል ብሎ የሚለው። የእግዚአብሔር ቃል ወገኖች አይቃረንም። የእግዚአብሔር ቃል እንከን የለበትም። የእግዚአብሔር ቃል እግዚአብሔር ቁጥርን የፈጠረ ነው፣ ቁጥርንም ያውቃል። ስለዚህ አትሳቱ፣ ማንም እንዳያስታችሁ ተጠንቀቁ። መጽሐፍ ቅዱስን ተማሩ፣ እወቁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ።